እስራኤል ሀገር ዱቅ ብለክ የዚችኛዋ አስሬ አሽከሩ ትለዋለች። አይ ሲሳይ ያልታደልክ ያልታደልክ፣ ያችኛዋ አሽከሩ ስትልክ እችኛዋ ከደፈርሻው ስትወልድብክ እንዲሁ ምን ጉድ ነው ይህ ሲሳይ የሚባል ሰውዬ? አላሳዘናችሁ? ምን ይናፈር ልብላ እንደ ውጭ እኔስ አንጀቴን የበላኝ ሆዴ ሁላ ተላወሰ። ደግሞ ሚዲያ ላይ ወጥታ አንነግርብሽም ስትባል የደፈርሻው ነው። ኧረ አንዳንዶቻችሁ እንደ ተአምረኛ እየሆናችሁ ነው። አንዳንዶቻችሁ እንደው ተአምረኛ ታሪከኛ፣ እግዚአብሔር ይመስገን። እንደው ታሪክ tap tap አርጉ። በ1700 tap tap ነው እንደ ወሬ የማወራው። Tap tap አርጉ። ቂጥሽን ጥለሽ ለወሬ ብን ብለሽ መተሻል። Tap tap አድርጊ። ከደፈርሻው ወልዶ የሲሳይ ነው የሚሉ ሴቶች መጥተዋል። Tap tap copy link አድርጉ። አይ ደፈርሻው ደፈርሻው ይመችክ። ደፈርሻ የሆነ የጦር መሳሪያ ነው ያለው። ድፍርስርሱን አወጣው እኮ የሲሳይን ወደ እሱ መልሶ። ወይ ደፈርሻው tap tap አድርጉ። ወንድ ልጅ ቆረጠ። የማትነግሪብኝ ከሆነ የደፈርሻው ነው አለች። አይ ሀቡ ስንቱን ነው የምትሰሚ? እኔ ለአንቺ ያዘንኩኝ፣ እኔ ለአንቺ ያዘንኩኝ። አሁን ነው ማልቀስ። ሴቶቻችን ግን ጀግናችኋል እንዴ! ኧረ እኛ ምን እናውቃለን? እኛ እኮ ዝም ብለን ነው guys የምንሰደበው። እኛን እየመጣችሁ ሸርሙጣ እንሻሌ በሉን በሉን። እኛን ታሪክ እየተሰራ ያለው አገር ቤት ታሪክ ተአምር ጉድ እየተሰራ ነው። እኛ ምን አጠፋን? እኛን የምትሰድቡን? አየየየነን እንደው ሆድቃሽ ድፍርስርስ፣ thank you፣ እንደው ሆድቃሽ ይደፍርስ። አቤት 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 አቤት! ሀቡም ቅመም ነች፣ ሀቡም ቅመም ነች። Guys tap tap አድርጉ። በ tap tap ኡ አላረካኝም ምንም። ወይ ኪሳችሁ አትገቡ። የወሬ ማነቃቃት የላችሁ። እኔ እኮ ስታስጠሉኛላችሁ አንዳንዴ እኮ ባላወራ ስጣዬን ባጫውተ ምንም የወሬ መነቃቃት የላችሁ። አታነቃቁም እናንተ ለወሬ ምን ጉድ ናችሁ? ዝግም ብላችሁ ቁጭ አትበሉብኝ። Tap tap ኡን copy link ኡን ምናምን ሞቅ ሞቅ ደመቅመቅ ይደረጋል። እጅ በደረት ብቻ ለ comment አፍጥኑት፣ አፍጥኑት፣ tap tap ኡን ሂዱበት። ወሬ ሊወራ አይደል እንዴ? ስለ ደፈርሻው ልናወራ እኮ ነው። ደፈርሻው እኮ ነው ደፈርሻው። ተንቀሳቀሱ፣ ተንቀሳቀሱ። ዝም ብሎ ወሬ የለም፣ በነፃ የለም። ደፈርሻውን እኮ ነው የምናወራው። ሲሳይን እኮ ነው፣ የደንቢዋን እኮ ነው የምናወራው። ከቲክቶክ ትጥፋልኝ። ለምን ሲሳይ እስራኤል ሀገር እንዲወስደኝ የወለድኩት ከደፈርሻው ነው። ደፈርሻው የሚባል ሰውዬ አይ ልክ እንደ በቀደሙ ያው 7 ደቂቃ voice አዳምጠን አንድ ቃል ያችን ቃላት ነበረ ያስኩት። ዛሬም ካወሩት ወሬ ሁሉ ያስኩት ደፈርሻውን ነው። አንድ ቃል ነው ያስኩት ደፈርሻው። ጸጉሬን ወደዳችሁት? አዲስ ነው። Tap tap አድርጎ ከደፈርሻው ወልዶ ሲሳይ እያሳደገ ነው። እምዬ ኢትዮጵያ፣ እማማ ኢትዮጵያ እዚህ ላይ ደርሳለች። እማማ ኢትዮጵያ እዚህኛው ታሪክ ላይ ደርሳለች። እንግዲህ እንደሰማችሁት ነው። Tap tap ኡን አሩጡት፣ አሩጡት፣ አሩጡት። ይንቀሽቀሽ ወንድም አለ። የደፈርሻውን ጉድ ሰምተሃል? እንደው ስለ ደፈርሻው ሰምተሃል ወይ? አዎ፣ እችን crown አልብሰኝ እንጂ አሁንማ በወሬ crown ልወስድ ነው በወሬ። አረ ወይዘሮ ቤት ታዩአለችው የደፈርሻውን ጉድ ሰምታለች ወይ? እስቲ share ላርግላት። እንደው የሀገሬ ልጅ ይህን ሳሰማን የተኛችው ይሄን ወሬ ሳሰሚ ይሄን ያንቺ እኮ እንደ 9 ብር አህያ ተገልብጠሻል፣ ተገልብጠሽ ይሆናል እኮ። ወይዘሮ ቤታዮ እኮ አታፍሪም፣ ተኝተሻል። የደፈርሻውን ጉድ ሳትሰማ ተኝታለች። ቆይ ወንድሜ ላስገባ።
ስሚ፣ ከዛ እሙን ተከተይና ስሚ፣ እዛ ልጁ እኮ እዛ ገብቶ አሁን surgery ምናምን እያሳየ ነው።
ደፈርሻው ደፈርሻው ድረስ
ግቢ ግቢ ግቢ። እዛ ነበርኩ እኮ አሁን share ስታደርግ እዛ እሙ official እሙ ንኪያትና እነሱ ጋር እሷም አለች። 1700 ሰው አለ።
እሙ ጋር ነው ደፈርሻው የገባው።
እሙ ጋር አይደለም። እሷ ግን guest ላይ አለች። የሆነ ቤት ነው እንጃ ነው ልጁን አላውቀውም።
እኮ thank you, let me voice her right ነው።
ሰላምም አለች። ሰላምን ተከትለሽ ከገባሽ ታያታለሽ።
ሀብታሙ ገብቷል።
አይደለ block list።
ከዛ ያንተ ነው ተብሎ ሲሳይ እያሳደገ ነው። እውነቱን ተናገሪኛ ከሲሳይ እናስማማሻለን፣ እስራኤል ሀገር አትቀሪም ይወስድሻል ስትላት አቦ እንዲማ ካልሽኝማ ልጁ የደፈርሳው ነው ብላ ሚዲያ ላይ የወለደችው በ12 ወር ነው አሉ። በ12 ወር ከሲሳይ ጋር አብራ ያደረችው December 3 ነው አሉ። ልጁ የተወለደው September ምናምን ነው አሉ። እንደዛ አይደለ የሰማ ነው? እንደዛ ነው።
ብዙ ነገር ብዙ ነገር።
አዎ። የደፈርሳው ልጅ ሲሳይ እያሳደገ ነው guys።
እኔ አሁን የሚያስቅ ጥያቄ ልጠይቅሽ። ማነው ደፈርሻው ነው?
ደፈርሻውማ በዛ አገር ቤት ባሏ ነው አሉ ደፈርሳው። ሲሳይ ደግሞ እስራኤል ሀገር ሄዷል። ሲሳይ ልጅክ ነው ተብሎ በየወሩ 200ም 300ም አራትም አምስትም ይልካል አሉ ከእስራኤል ሀገር። ልጄን አሳይኝ ሲል surprise ነው ይባላል አሉ። ለምን ልጁ መልኩ ደፈርሳው ነው አሉ የሚመስለው። ጉድ እኮ ነው። አዎ ወይ ሴቶቻችን ግን ጨምራችኋል። ኩራት ኩራት አይልሽም ወይ? ኩራት አይልሽም ወይ? አቡዬን ሰሞን አንገቷን እያስደፏት ነው ሴቶች።
ኪኪማ ስለ
የደፈርሳውን አልሰማችም?
ኧረ ስለ እሷም ትናንት ያቺ ማናት?
ማነች? ነይ እስቲ ደፈርሳውን።
ኪኪ ላኪልኝ ቪዲዮ በኋላ። ኧረ በኋላ በኋላ ስናወራ ዋትሳፕ ላይ እነግርሻለሁ። ሌላ ታሪክ ሁላ።
ደፈርሳው ኧረ ሂጂበት እንደው ምኑን ሄድኩበት። እኔ እኮ ያቺ ቤታን እኮ እያፈላለኩ ነው። ከሀገሬ ልጅ ጋር አብረን እንሂድበት እንጂ ብቻዬን እዘልቀዋለሁ እንዴ ደፈርሳውን ጉዳይ። ፍትህ ለሲሳይ፣ justice for ሲስ በሉ እስቲ፣ justice for ሲስ በሉ። ሲስዬ አገር አማን ነው።
ሲስ ማን ነው?
አገር አማን ነው ብሎ እሱማ ጎምላላ የቴልአቪቭ ዱቅ ብሏል። የሰው ልጅ እያሳደገ፣ የሰው ልጅ እያሳደገ እስራኤል ቁጭ ብሎ ሲስዬ የሰው ልጅ ያሳድጋል። እሷ ከደፈርሳው፣ ማነው ስሙ? ደፈርሳው፣ እስቲ ስሙን ጻፉልኝ። ከደፈርሳው ወልዳ በ12 ወር ነው አለ የወለደችው። ከዛ በ12 ወር ወልዳ አሁን የሰማነው ጉድ ነው። በ12 ወር ትወልድና ሲሳይን ያንተ ነው ያንተ ነው ይባላል አቶ ሲሳይ። ሲሳይው 300ም 200ም 400ም ዶላር እየላከ የደፈርሳው አይ ደፈርሳው አደፈራረስካቸው ደፈራረስካቸው። አንተማ ከባድ የጦር መሳሪያ ነው ያለክ። ምን አይነት ጉድ ነክ? ወዬ ኪንግዬ ደፈርሳውን ሰምተሃል? የደፈርሳውን ጉዳይ አደፍርስ ብዬዋለሁ። እኔማ ታድሎ ግን እኮ ደፈርሳውም እኮ ጥፋት የለበትም አሉ። ደግሞ ስንሰማ guys ደፈርሳውም ልጄ ብሎ እኮ እያሳደገ ነው አሉ። የሲሳይ እኮ እንደሆነ አያውቅም የራሱ ልጅ ነው አሉ እኮ ደፈርሳው። ደፈርሳው ለነገሩ ምን ተጎዳ? የራሱን ነው የሚያሳድገው። ደፈርሳው እኮ ልክ ነው፣ ልክ እኮ ነው ደፈርሳው። ሲስ ነው እንጂ ሲስ ነው እንጂ ደፈርሳውማ የራሱን ጉድ ነው የሚያሳድገው። ሆ ደግሞ የዚህኛው ብርጅስቶን የደፈርሳው ነው። ሰምተሻል? ለመሆኑ ለእኔ አይስክሬም ከመስጠትሽ በፊት ብሪጅስቶን ከአይስክሬሙ በፊት የደፈርሳውን ጉዳይ አውቀሻል ወይ? ይኸው እኛን ዱባዮቹን ሸርሙጣ ሲሉን እኛን ሲሰድቡን ተአምር የሚሰሩ ሰዎች ኢትዮጵያ ላይ ብቅ ብቅ እያሉ ነው። ታሪክ የሚሰሩ ሴቶች ማሻአላ በሉ። ታሪክ እየተሰራ ነው። እኛ ስንሰደብ እኛ አንድ ደፈርሳው እንኳን ሳናመጣ ደፈርሳሽ ይጥፋትልኝ ደፈርሳሽ ይጥፋትልኝ ወይ ከሚዲያ ትጥፋልኛለች። ደግሞ ትጥፋ ከሚዲያ ወይ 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 ከሚዲያ መጥፋት አለባት አለች። ወይ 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 ጅንኑ ማለት ያለብን እንደውም ደፈርሳውን ነው። እንደውም ከመሲ ብርጅስቶን ጅንኑን እንነጥቃለን። ሌሽ ማሌሽ ትነጠቃለች። መሲ ብርጅስቶን ጅንኑ የሚባለውን ስም ተነጥቃ ጅንኑን ለደፈርሳው መስጠት አለብን። ምን ትላላችሁ? ጅንኑ ከመሲ መነጠቅ አለበት። ይኸው ከደፈርሳው በላይ ጅንን አለ እንዴ? አለ እንዴ? እሱ ወልዶ ሰው የሚያሳድግለት ጅንን እንደዛ ነው። ቴ
ጉቺ።
ወዬ።
ፎቶን ዘቅዝቅ ያልሽ ምን ነው?
እንዴ? የደፈርሳውን ታሪክ ሰምተሻል?
እንደዛ ይደፈራረሱ የምን ጅንኑ ነው? እመቤቴ ጉቺ ዱባይ ላይ ለመጀመሪያ ጊዜ ጦርነት የከፈቱ እንደንባል እረፊ።
ደርሶኛል እኮ የጅንኑን ፎቶ ቢሆን ቤተሰብ ነን ብዬ ነው ዝም ያልኩት። ጂጂኮ።
ወይ እንዴት ናችሁ? Hi ጉቺ፣ ሰላም ነሽ? አለሁልሽ ምነው ጠፋችሁ?
እናቴ፣ እንዴት ነሽ? ኧረ አለን። ይኸው ጉድ ሰምተን እኮ ደንግጠን እኮ ደንግጬ።
የምን ጉድ?
የት ነበርሽ? አልሰማሽም እንዴ? በ12 ወር ልጅ እንደተወለደ። ጂጂ አልሰማሽም? ኧረ ንገሯት።
ምንድን ነው ደግሞ እሱ? ደውዪልኝ ልልሽ ነው የገባሁት። By the way እኔ አሁን ስልኬ ልኬልሻለሁ።
አይቼዋለሁ።
ከደረሰሽ ጉድ ምንድን ነው?
ይኸውልሽ ታሪኩ ረጅም ነው። ታሪኩ አንዷ ከአንዱ ወልዳ ከሀገር ውጭ ያለውን ያንተ ነው ብላው አሁን ሀቢባ ቤት ገብታ እኛ እናስታርቅሻለን እውነቱን ተናገሪ ልጁ የማን ነው ስትባል እዚህ ያለው ሰውዬ ነው ልጁ ብላ ተናገረች ሚዲያ ላይ።
ምንድን ነው? ይሻላታል ይሄንን ከመመርመሩ በፊት።
እና እኛ አሁን ልንመሰገን አይገባም? እኛ አሁን መሰደብ አለብን ሸርሙጣ እየተባለ።
እኔ ግን ብቻ ሀቢባ የምትባለው ልጅ ግን ብዙ ስራ እየሰራች እንደሆነ አሁን ነው የገባኝ። አሁን እየገባኝ ነው። Seriously አንቺ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በኢየሱስ ስም ሀገር እኮ ተበላሽቷል። በጣም ተበላሽቷል እኮ እዛ ያሉት
ሲሳይ የሚባለው guys አልገባችሁም እንዴ? ሲሳይ የሚባለው እንትን ሀገር ያለው ነው፣ እስራኤል ሀገር ያለው ልጁ ያንተ ነው ተብሎ መሾፍ የሚቆርጠው። እሷ ልጁን የወለደችው ከማን ነው?
ሲሳይ ጓደኛ።
ውይ ነው እንዴ? እስራኤል ሀገር ነው።
በኢየሱስ።
ኧረ ቆይ እንዳይነካካብኝ ጂጂዬ፣ ሲሳይ ነው አሉ ስሙ ሲሳይ ነው አሉ፣ ግን እስራኤል ነው አሉ የሚኖረው። ጉድ እንዳይመጣ ዛሬ። ጂጂ እኔ ጓደኛ ሲሳይ እያለች ነው guys። ልጁ ግን የማን ነው? የደፈርሻው።
የጎንደር ልጅ ነው አይደለ? የሆነ ደስ የሚል ድምፁ ምናምን ሲሳይ።
እኔ ታውቄው ሴቶቹ እርስ በርስ ተጣልተው ነው እኮ ሀቢባ ቤት መጥተው ጉድ የወጣው። ወይ ዳይ ጉድ እኮ ነው። እንደው መድኃኒዓለም እንደው ምንድን ነው የሚሻለን?
እኔ ግን አላወቅኩኝም። ሲሳይ ጎንደሬ ነው አይደለ?
እኔ እንጃ ነው።
ጓደኛ ነበር፣ ጓደኛ ነበር።
ጎንደሬ ነው እኔ አላውቅም።
እሺ ቀጥይ ቀጥይ፣ እስኪ ቆይ ጫን በይው ወሬው።
በቃ ይኸውልሽ ሲሳይ ያሳድጋል አሉ፣ መሹፍ ይቆርጣል። ሚዲያ ላይ እኮ ተካሰው እርስ በርስ ሴቶቹ ተያይዘው ሀቢባ ቤት መጡ። በኋላ ሲጣራ ያው ታውቂያታለሽ ሀቢባ ቅመም ነች። አንዱን አንዱን ስትመዝ፣ አንዱን አንዱን ስትመዝ ልጁ የተወለደው በ12 ወር ነው የሚባል ደረጃ ተደረሰ። በኋላ አባብላ እውነቱን አስወጣቻት ሀቢባ። ችግር የለውም እኔ ከሲሳይም ቢሆን አስማማሻለሁ፣ ያለውን ነገር ንገሪን። እስራኤል ሀገር ለመሄድ ብለሽም ከሆነ አትቀሪም፣ ትሄጃለሽ፣ ይወስድሻል ምናምን ስትላት አጅሬት አዎ ልጁ የሲሳይ አይደለም የደፈርሻው ነው፣ ደፈርሻው ነው ስሙ የደፈርሻው ነው ብላ ቁጭ 14,000 ሰው ባለበት ሲሳይ እያሳደገ ነው ልጄ ነው።
እና ሲሳይ ብሩ ይመለስልኝ።
እኔ አላውቅም። እኔ እኮ justice for ሲሳይ እያልኩኝ ነው። Justice for ሲሳይ።
እኔ እግዚአብሔር ቲያትርማ መቀላቀል አለብኝ ያስባል።
እንዲህ
ስንት ዓመት አሳደገ ጉቺ?
ልጁ ስንት ዓመት ነው guys? እንዲህ መሲ ድፍረትስ ራሱ ህሊናሽስ እንዴት ትተኛለሽ? እንዲህ ይቻላል? 5 ዓመት ስሙ ጉድ አራት ይላል፣ አምስት አራት ይላሉ። እንደው ይተኛላችኋል ወይ ነው የምለው። ሰው አይደለም ልጅን የሚያህል ነገር ወልዳችሁ በባላችሁ ላይ ልጅ ወልዳችሁ እንኳን አይደለም cheat አርጋችሁ እንኳን ይተኛላችኋል። Cheat እንኳን አርገሽ በምትወጂው ሰው ላይ ይተኛል፣ ይወስዳችኋል። Cheat እንኳን እኮ ይከብዳል። አይደለም ልጅን የሚያህል ነገር ወልዳችሁ የእሱ ያልሆነ ልጅ ያንተ ነው ብላችሁ እያሳደጋችሁ። አረ በጣም ሴቶቹ በጣም ማሻአላ። እኔ አሁንስ እንዲ እኛ የወለድ እኮ የራሳቸውንም የወለድነውን የራሳቸው እንኳን የራሳቸው ጉዳይ ተብለናል። እንኳን ከሌላ ወልደን አሳድጉ ልንላቸው እንደ አንዳንዶቻችሁ
ሱዳን ይቀናባቸዋል እኮ የአሁኖቹ።
እኔ በነገራችን ላይ እኔ የሚመስለኝ ምንድን ነው፣ social media ላይ ያለን፣ እዚህ social media ላይ ያለን ሰዎች በጣም ንጹህ ሆነን፣ በተለይ ኢትዮጵያ ያሉት አንዳንድ ወሮ በላዎች ዛሬ ራሱ ሰምታችኋል አይደለም? ይሄ በተለይ እርዳታ ላይ ምናምን የሚሰሩ ሰዎች ምን እያደረጉ እንደሆነ፣ ስንቱን እየበሉ እንደሆነ፣ እኔ ስለ እውነት እንዲያውም ከቻላችሁ እዛ ላይ ብትሰሩ ነው የሚሻለው ሁላችሁ። በተለይ ይሄ የሚበላው ዲያስፖራ ላይ አንደኛ ለበሽተኞቹ ምንም የሚደርሰው ነገር የለም። ሁለተኛ ተጠቃሚው እዚህ ያለው ሰብሳቢ ብቻ ነው። ሶስተኛው ሀገሪቷ ሲጀመር ተበላሽታለች። ብቻ ከባድ ነው። ብቻ ለማንኛውም እኔ ላውራ የነበረው ሌላ ነገር ነው። ስልክ ልኬልሻለሁ ያልደረስሽም ነው።
ደውልልሻለሁ፣ ልከሽልኛል።
በቃ ይመቻችሁ። ብርጅስቶን ሙቼ thank you። Bye bye። ለማንም ሲሲ የኔ ጓደኛ ከሆነ sorry ሲሲ።
በትንሹ sorry የኔ ጓደኛ ብላ ይህን የሚያህል ጉድ፣ sorry የኔ ጓደኛ።
ታዲያ ምን ላድርግ?
ሲሳይንማ ለቅሶ ነው የሚደርሰው፣ ለቅሶ ነው የሚደርሰው።
ማጽናናት sorry እኮ ነው፣ ማጽናናት እኮ ነው። እንደ እኮ sorry ነው የምትይው። ደግሞ በጣም አሪፍ ጥሩ ልጅ ነው። መቼ ሄዶ ነው ያስረገዘው ግን? ኢትዮጵያ ገብቶ ነው ያስረገዘው?
እኔ አላውቅም የትኛው እንደሆነ እኮ አሁንም እኮ አልተረጋገጠም። ግን ሲሳይ ነው፣ እስራኤል ነው የሚኖረው አሉ።
ሲሳይ አንድ ልጅ ነው እስራኤል የሚኖረው፣ የምናውቀው አንድ ልጅ ነው። ጓደኛችን ነው፣ ከዩቱብ ጀምሮ ማለት ነው። ታዋቂ ልጅ ነው። አክቲቪስትም ነገር ስለሆነ የሚታወቅ ልጅ ነው። ብቻ ከባድ ነው። Anyway ለማንኛውም ይመቻችሁ።
ሰላም እደውልልሻለሁ። These days ግን guys
ጉቺ አይደለም ልጅ እኮ ስልክ እንኳን ተደብቀሽ ሌላው እንዳወርተሽ ትፈሪያለሽ። እመቤቴ።
አንቺ guys, these days የገጠር ልጆች በጣም እየከፋችሁ ነው። ይቅርታ አድርጉልኝ። እቺ በሙሉ ቤተሰቦቿን የቀበረችው የገጠር ልጅ ነች። ዛሬም የምንሰማው አአ ያዙልኝ፣ እዚህ ጋር ልክ አይደለም። ምንድን ነው እየተነካካ ያለው? ምንድን ነው ጉዱ እንዴ? ምንድን ነው እየተከናወነ ያለው guys? እንዴ?
ኧረ እንደምን አደራችሁ ናይስስ።
ኧረ ደህና አላደርንም፣ ደህና አላደርንም።
አደርን እኮ ሰማን እኮ። መስዬ እንዴት ነሽ? የኔ ወርቅ ሻዬ።
የደፈርሻውን ጉድ ሰምተሻል?
አዎ፣ አይ ናነጋውበት እንጀራዬን ጋግሬ አልጫዬን ሰርቼ ልጆቼን ትምህርት ቤት አድርሼ ያልሰራሁትን ጠይቂኝ በደፈርሻው።
አንቺማ ደህና አደራችሁ ወይ? በደፈርሻው የቤትሽን ስራ ሁላ ጨራርሰሽ መተሽ ነው።
እንጂ ምንም ያልሰራሁት ልጆቼን ትምህርት ቤት አደረስ መጣ አልጫ ሰራው ምን እንጀራዬን ጋገርኩ፣ laundry እያጠፍኩ ነው finally። እኔ የምልሽ no አሁን ጉቺ ማነው ጂጂ ያለችው ሲሳይ አይደለም፣ እሱ አይደለም።
አይደለም፣ እኔ አላውቀውም እኮ ጂጂ የምትለውንም ሲሳይ
አሜሪካን No, አሜሪካን የሚለው ሲስን አታውቂውም?
ሲሳይ ጎንደሬ
የእኛን እኮ ነው የምትልሽ።
እሱ አይደለም።
ሲሳይ ነው።
ሲሳይ ጎንደሬው እንደዚህ አይነት ሸዋሸዋ ሲሰራ ሲሳይ
በጣም ጉቺዬ አብረን አብሮ አደግ ነው። በጣም አራዳ ነው የመጨረሻ።
ሲሳይ እንዲህ አይነት ሸዋሸዋ ሲሰራ፣ አይ ጂጂ ሲሳይ
አይ እሱ ሲሳይ አይደለም፣ ከእስራኤል ነው ያለችው።
No, ጂጂ ስትል ነው ዘልዬ no ደሜ አይደለም ብዬ የገባሁት። እንዴት አራዳ መሰለኝ ጉቺዬ፣ እሱ እኮ በጣም አራዳ።
አይ no፣ እኔም እኮ እሱን ጭራሽ አልጠረጠርኩም። No፣ ሌላ ሲሳይ የምትል ነው የመሰለኝ ጂጂ። ሲሳይ
ኧረ እሱ በጣም አራዳ ነው።
ኧረ እሱ ሴቱን ሁላ ሿሿ ይሰራል። እንኳን እሱ ሿሿ ይሰራል።
Accent ሲያወራ የሚኖረው ኖሮ ቤቱ ምናምን ማመን ያቅትሻል።
እኛ ጋር እኮ በጣም የሚጫወተውን እኮ ነው።
አዎ ሲስ አይደለም እሱ አይደለም። እኔ የደፈርሻውን ሂጂበት፣ ደፈርሻውን ደግሞ ደፋር የደፈርሻው ነው አላለችም? እንዴት አለች?
ወይኔ ድፍረቷ! እኔ ለእሷ ስቅቅ
በጣም አራዳ ናት። አቡ በጣም
እንደው እንደ ካድሽ በወጣሽ፣ ይሄ ራሴ personal life ነው አይመለከታችሁም ብለሽ በወጣሽ።
አይ ሀቡ አስማማሻለሁ አለቻታ። ለዛ እኮ ነው የእውነት መስሏት አይገርምሽም?
ይህ ማለት
ያቺ ግን ጀግና ናት በጣም። የደንቢዋ follow ሳላረግችብኝ አንቺ በስመ አብ።
ሌላ ጉድ አለን ሀቡ ቤት ይላሉ። የምን ጉድ?
ጌታ ኢየሱስ።
Check አድርጊውና ነይ check።
ኧረ እዚሁ ነው check የማደርገው።
ዛሬ በደፈርሻው እንጀራ ጋገርኩ፣ አልጫ ሰራው፣ ምን ቀረኝ?
እኔ ደፈርሻውን አልሰማሁም፣ መንገድ ላይ ነበር።
ጉቺ ቀረብሽ፣ ጉቺ ግረቢ ገርቢ።
በጣም ቀላል ቀረብኝ። ያው ጉቺ ስለምትገርበው ሰኒ ችግር የለውም።
ነው ድፍረቷን ብታይ። አዎ የት ነው?
አይደለም፣ ይሄ ጥበት አመጣ like መጥበብ በሕክምና ስም አለው። እኔ እንግሊዝኛ ስም አላውቀውም እንጂ።
የደረሰበት ድብደባ ጉሮሮው ላይ።
አዎ። እና ያው ከዛ ይሄ
አሁን ላይ ቤት ስዘጋ ስወጣ ኢቢኤስ ላይ ሰማዋለሁ። በጣም ጥሩ መረጃው።
አለ።
ምንድን ነው ጉድ አለ የምትይው?
ሰምተነዋል። ጉቺ ታይ ደፈርሻውን ይዝበት መጀመሪያ ደፈርሻ ይለ
ምንም ፍሬ የሌለው ነገር አትንገሩኝ። አሁን ይህ ምን የእርዳታ የታመመ ሰው ነው እዚህ ላይ እንዲሄድበት ነው።
ትናንት ላይ ገብተው ነበረ። ትናንት በነናርዲ ቁጭ አይ ጉቺ መብርሃን ምስክሬ 7 ሰዓቱን አብሬ ነበርኩ። ስልኬ ቻርጅ እያደረኩ ከነ ጉቺ ከነ ናርዲ ጋር የኩላሊቱ
መጨረሻ እየጠበቅን ልንሄድበት።
ልጁ አሁን አሳያለን እንዴ ገብቶ የሆነ ቤት እኮ አሳየ ጠባሳውን።
ማን ያሳየው?
ሀብታሙ።
ሀብታሙ እና ሙጋ ገብቶ አሳየ እኮ እሱ ነው ታዲያ።
እና አሳየ።
እና ከሀብታሙ ነው።
የሆኑ ሽማግሌ ናቸው የሰጡት ተባለ።
እሱ አይ ነው እሱ ጠባሳ ነገር አሳየ። Like አሁን ላይ በ C-section የወለድክ የሆነ ጠባሳ ሲያሳይ አይቻለሁ። እንደዛ የሚመስል ግን
የኩላሊት ማለት
ሳየ የሰውየው በግራ በኩል ነው፣ ይሄኛው ደግሞ ያለው በቀኝ ነው። በጣም የማይገናኝ ውሸት ነው። Picture ኡ ናርዲ ጋ የነበረው እውነታውን እግዚአብሔር ያውጣላቸው።
አልገባኝም። እኔ አሁን ሀብታሙ ራሱ የሰጣት ኩላሊቱ ነው ወይስ ምንድን ነው?
ነው ኩላሊቱን ሰጥቷት፣ እንደኔ ግምት ማለት ነው። ኩላሊቱን ሰጥቷታል፣ ግን በሚስትና በባል ሳይሆን በገንዘብ ነው። ደግሞ የሚገርምሽ እኮ ጉችዬ እኔ ያኔ ናርዲ ዩጋንዳ ነበረች አይደለ? በባለቤቷ እዛ ነበረች እና እኔ እዛ family ነበረኝ። ይሄን በዚህ case ከናርዲ ጋር ራሱ አውርተን ነበር። የሚገርምሽ please support አርጓት ምናምን ምናምን ብላ ትለኛ ብያለሁ።
በቃ ሰው እኮ ማንንም እንዳያምን አደረጉት።
መብርሃንን ማንንም እኔ አሁን በእውነት
በበኩሌ በቤቴ ሲጀመር ትንሽ ቆይቻለሁኝ እርዳታ አቁሜያለሁ ብዬ።
እኔ
የራሴ
በጣም መቺውን ነው ማድረግ እዛ እኔ ናርዲ አላቃትም።
ምንም አልረዳም። በቤቴ ውርዱልኝ ብዬ ሰው አልሰበስብም።
Yeah፣ እና አንዳንዴ በጣም ከባድ ነው፣ በጣም ከባድ ነው የምልሽ እውነታውን መናገር እንጂ በመንገ አሁን እኮ ቅልቦች ምናምን ያዘው አይደለ ትናንትና።
ያ የእነሱን ጉዳይ አላውቅም።
ምንድን ናቸው ቅልቦቹ? ቅልቦች ምንድን ናቸው?
እንደ የመንግስት አካላቶች መሰሉ።
አሁን እነ ተስፍዬ አቡዬ ቤት ደግሞ አይጠፉም። ያንቺ እናንተ የራስሽ ጉዳይ።
ሰኒ፣
እኔ ነው።
ይሄ ሁሉ ነገር ሲደረግ ግን ትልቅ ሚዲያ ላይ ወጥተው ምናምን በቃ በጣም ብዙ ነገር ከተደረገ በኋላ።